አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አገራችሁንና ሃይማኖታችሁን ለሚነካ ለሞት አትፍሩ ባይ ነኝ። ይችል ሀገራችን
እነ ሼህ ሐሰን የታገሉት ለአብይ ለደመቀ ብቻ ብለው አይደለም። ሼህ ሐሰን ከረሙ ወደዚህ እንዲመጡልኝ እፈልጋለሁ። ሸላሚ በመሆኔ
የነቢዩም ሰሃቢዎች ሰለላሁ ዐለይሂ ወሰለም በሙሉ ሽርጥ ታጣቂዎች ነበሩ። አፋርን በሙሉ
الحمد لله وصلي وسلم على أشرف الخلق سيدنا محمد وعلى آله وصحبه وسلم تسليما كثيرا. أبنائي، مشايخي، إخواني، أخواتي، بناتي، سلام من الله عليكم ورحمة منه وبركاته. አልሐምዱሊላህ፣ በዛሬው ዕለት ከዛ ቀውጢ ሰዓት አውጥቶ እናንተንም እኛንም በሀሳብ በጭንቀት ተጠልጥለን ተሰቃይተን አስበን በአዲስ አበባ ውስጥ እናንተም እንደተሰደዳችሁ እኛ ልባችንም አብሮ ተሰዶ የቆየንበት የለም። ምክንያቱም ልጆቻችን፣ ቤተሰቦቻችን፣ መሻይኮቻችን ናቸው የተሰደዱት። ቤታቸው ነው የተቃጠለው፣ አካባቢያቸው ነው የተደፈረው። እነኚህ እነ ሼህ ሐሰን የታገሉት ለአብይ ለደመቀ ብቻ ብለው አይደለም። ለ115 ሚሊዮንን ሕዝብ መብት ለማስከበር ብለው ነው። ኢትዮጵያን ለማስከበር ብለው ነው። ኢትዮጵያን አናስደፍርም ብለው ነው ጊዜያቸውንም ትጥቃቸውንም ሕይወታቸውንም የሰዉት። 1560 በላይ ቤቶች ተቃጥለዋል በእነሱ አካባቢ። ወደ 32 የሚሆኑ ወጣቶች ሕይወታቸውን ሰውተዋል። ለረሃቡ ለችግሩ ተጋልጠዋል። ሼህ ሐሰን ከረሙ ዛሬ 142 ዓመት ወደ ኋላ ተመልሰው የአንይን ታሪክ ነው የደገሙልኝ። ጀማሉዲን አልአንይ ያን ጊዜም ከዛው አካባቢ የፈለሰው ዮሐንስ ሲያሳድዳቸው ሲያሰቃያቸው ጫካ ለጫካ እየሄዱ የዛፍ ፍሬ እየበሉ ነበር ያሳለፉት። በእንጨይት ወንዝ የምትባል ተደብቀው እንኮይና የጀጀባ ፍሬ እየበሉ ነው ያሳለፉት። ሼህ ሐሰን ከረሙም ይህን ታሪክ ደግመውታል። ምግብ አግኝተው አይደለም፣ የዛፍ ፍሬ እየበሉ ነው ያሳለፉት አውቃለሁ። ሼህ ሐሰን ከረሙ ወደዚህ እንዲመጡልኝ እፈልጋለሁ። ሸላሚ በመሆኔ እኮራለሁ። ከነ አጃቢዎቹ
ሽርጥ ታጣቂነት፣ ሽርጥ ታጣቂነት ጀግንነት ነው። የነቢዩም ሰሃቢዎች ሰለላሁ ዐለይሂ ወሰለም በሙሉ ሽርጥ ታጣቂዎች ነበሩ። አፋርም በሙሉ ሽርጥ ታጣቂ ነው። ሱማሌም ሽርጥ ታጣቂ ነው። እነኚህ ናቸው ኢትዮጵያን ክብር የሚጠብቁት። የጠበቁትም እነሱ ናቸው። ስለዚህ እነሱ ኃላፊነታቸውን ሽርጣቸውን ታጥቀው ነው የተወጡት። ወደፊትም ይቀጥላሉ፣ ይታገላሉ። የዚችን ሀገር ክብር ይጠብቃሉ። የመጨረሻ ስለዚህ መንግስትም ህዝብም ኢትዮጵያዊ ሁሉ በሀገር ውስጥም በውጭም ያለው ዕዳ አለበት ለነኚህ። የነኚህ ዕዳ ከአሁን በኋላ ልጆቻቸውን እያስተማሩ ሽርጣቸውን ታጥቀው የኢትዮጵያን ብልጽግና፣ እኛ ወሎዬዎች ከአሁን በኋላ 65ም 77ም የዘንድሮ ስደት አይደገምብንም። በቢላዋም ቢሆን እንከላከላለን።
እጅግ እናመሰግናለን ፕሮፌሰር አደም ካሚል ላስተላለፉልን እጅግ በጣም ጠቃሚ መልእክት። ይህ ዳና መልቲሚዲያ ፕሮዳክሽን እናንተን ክቡራን ታዳሚዎቹን ወክሎ ያዘጋጀው ዋንጫ ነው። የተጻፈበትን ጽሑፍ አነባለሁ።
ጉዞ መድረክ ይላል። እውቀት፣ እምነት፣ ነፃነት ለክቡር አቶ ሐሰን ከረሙ በፈታኝ ጊዜ ህዝቡን በማስተባበር ለፈጸሙት ታሪክ የሚዘክረው የጀግና መሪነት ተግባር የተሰጠ የምስጋናና እውቅና ዋንጫ ጥር 8 ቀን። አላሁ አክበር። እንቅፋት በበዛው መታጠፊያው በበረከተ የህይወት ጉዞ ፈተናዎችን በድል አጠናቀው ለሌሎች አርአያ የሚሆኑ ስብዕናዎችን እውቅና በሚሰጠው የጉዞ መድረክ በፈታኝ ጊዜ ህዝቡን በማስተባበር ለፈጸሙት ታሪክ የሚዘክረው ኢትዮጵያን የማዳን የጀግና መሪነት ተግባር ይህ የምስጋና የምስክር ወረቀት ዛሬ ጥር 8 ቀን 2014 ዓመተ ልደት ከታላቅ አክብሮት ጋር ተበርክቶልዎታል። ለጀግናው አቶ ሐሰን ከረሙ ሽርጣሙ ጀነራል።
አላሁ አክበር! ተክቢር ተክቢር ተክቢር!
ከሶዶማ ድሬ ሮቃ ደሴ ድረስ አባታቸውን መሪያቸውን ጀነራላቸውን አጅበው እናንተን አክብረው ለመጡት የጀነራል ሐሰን ከረሙ ተከታዮችም ይሄው ዳና መልቲሚዲያ ያቅሙን አዘጋጅተዋል። ለሁሉም የቻልነውን እነ ኡስታዝ ይሰጡልናል።
ተክቢር! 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 አላሁ አክበር!
አላህ ኢኽላሱን ሰጥቷቸው የበለጠ ዑምር የበለጠ ደረጃ እንዲሰጣቸው አላህ እንለምናለን። አላህ እንደዚህ አይነት ሰዎችን ስለሰጠን፣ እንደዚህ አይነት ወንድሞችን ስለሰጠንም እናመሰግነዋለን። እኔ እዚህ በመጨረሻ ማርዘም አልፈልግም። እዚህ ወንድሜ አማን አለ። ይሄ ከዳላስ የመጣ ነው። ከዳላስ ትናንትና መጥቶ ከአሜሪካ ሼህ ሐሰን ከረሙን ለማግኘት ሽልማቱ ላይ መገኘት አለብኝ ብሎ ነው የመጣው። ዳላስ ላይ አሜሪካ ውስጥ በድምጻችን ይሰማ እንቅስቃሴ ድረስ የኢትዮጵያ ሙስሊሞችን መብት ለማስከበር እንቅስቃሴ በነበረበት ወቅት አሜሪካ ላይ ትልቁ ነው የማስተባበር ስራ ሲሰራ የነበረ የዚሁ የደሴ ልጅ ወንድማችን ነው። በዚሁ አጋጣሚ እሱም ወደ መድረክ ይውጣና ናማ ሀሳብ እንዲሰጥ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ፣ እናንተ ጋራ በመገናኘት በጣም የተነሳሁትን ደስታ ለመግለጥ ያህል ነው። እነዚህ ወንድሞቻችን እነዚህ ልጆች ጋራ አልሐምዱሊላህ በጣም ተደስቻለሁኝ። እነሱ ጋር በመቆሜ እናንተ ፊት በመቆሜ አልሐምዱሊላህ የተሰማኝን ደስታ ለመግለጥ ያህል ነው። በመቀጠል ያለፈብንን ወቅት ያው ሁላችሁም የምታውቁት ነው። ከዛ መካከል ላይ እኔ ሁለት ነገሮች የተሰሙኝን ለማውራት ያህል ነው እንጂ ብዙ ተወርቷል። ፖለቲካም ሁሉም ተንትነውታል። እኔ የዛ መተንተኛ አቅም ስለሌለኝ ነው። የተሰማኝ ስሜት ምንድን ነው? ያለፈት ወቅት ትንሽ ያጠቁን ሰዎች በጣም ዝቅተኛ ናቸው። ዝቅተኛ ናቸው። በእውቀታቸውም ይሁን በሰውነታቸውም ይሁን በጉልበታቸውም ይሁን በመሳሪያቸውም ይሁን እነሱ ጥሰው ደሴ ላይ ስንመጣ እዚህ ሐይቅ አካባቢ ላይ ሁሉም ሰው ወደ ሽሽት ሲሄድ ሳይ፣ ወደ ኋላ ፊቱን የሚዞር ሳይ በጣም የተሰማኝ ስሜት ለመግለጥ ነው። ምሆኖ ነው ብዬ ስል የህወሓት 27 ዓመት ውስጡን የሰለበው ችግር ነው የሚለው ነው የተሰማኝ። ምን መሳሪያ የሚባልን ነገር ውስጡን ስልብ ስላደረገው ነው።
ይዞ የሚዋጋበት በማጣቱ ነው። እኛ ግን ሆነም ቀረም ትንሾቹ ሰዎች ያቸው የያዝናት መሳሪያ ናት ይህን ያህል ስማችንን ልታስነሳ የቻለችው። አገሩ ሳይሰማው ቀርቶ አይደለም። ስለዚህ በጣም አዝኛለሁ። የዛን ዕለት በጣም በጣም ነው ያዘንኩት። ሁለተኛ ደግሞ እንደገና በጣም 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 የተሰማኝ ጌታቸው ረዳ የተናገራት ነገር አንዲት ነገር ከጭንቅላቴ የተቀረጠች ነገር አለ። የወሎ ሕዝብ ማንነቱን አያውቅም ያላት ቃላት አንድነት ባይኖረን ነው እኮ ይሄን ሁሉ እኮ የሆነ የምትለው ተሰምታናለች። ከአሁን በኋላ ግን የወሎ ሕዝብ፣ የኢትዮጵያ ሕዝብ እንደ ኢትዮጵያዊነቱ፣ የወሎ ሕዝብ እንደ ወሎነቱ፣ ሙስሊም እንደ ሙስሊምነቱ አንድነትን ብንፈጥር የተሻለ ነው የሚለው አንድነት አገራችንና ሃይማኖታችሁን ለሚነካ ለሞት አትፍሩ ባይ ነኝ። ይችላል አስተላልፋለሁ።
እጅግ በጣም እናመሰግናለን። እባካችሁ ከፍ ባለ ሞራል ሁሉንም ከድሬ ሮቃ እስከ አሜሪካ ድረስ በጣም እናመሰግናለን።
አስተባብሮ የላከው ወንድማችን እሱ ነው። ሀሳብ ካለው ሀሳብ እንዲሰጥ ብቻ ወይም የሚለው ቃል ካለው እሱ እንዲገልጽ ለእሱ እድሉን ልስጠው።
ጀዛኩሙላህ brother አቡበከር። በጣም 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 ስለተደሰትኩኝ I think ብዙ መናገር አልችልም። ከብዙ መናገር ብዙ የሰሩ ስላሉ እነሱን አክብሩልኝ በድጋሚ። እነሱ የሰሩት ተብሏል፣ ተነግሯል። ለሙስሊሙም ሆነ ለአማራ ክልል፣ ለመላው የኢትዮጵያ ሕዝብ ትልቅ ትልቅ ውለታ ነው። ድጋሚ አክብሩልኝ። አሁንም እኛም ባለንበት ሆነን እነ ሐሰን ከረሞና የእነሱን መሰል ጀግኖች በመተኮስም ይሁን በተግባር እዚሁ በከተማ ራሳችንን በማደራጀት በመጠናከር መንቃት መቻል አለብን። ሁሌ ተጠቂ ነን የሚል ስሜት የትም አያደርሰንም እና ይሄን አጋጣሚ ስላገኘው ደግሞ ኢንሻአላህ በዳላስ community፣ የቢላል community እና መላው ጀማዓ በዚች ባጭር ጊዜ ኢንሻአላህ 25,000 ብር ለሻህ ሐሰን ከረሞና ለጀግኖቹ እንሰጣለን ኢንሻአላህ። ሰላሙ አለይኩም። እናንተንም ስላየሁኝ ከረዥም ጊዜ በኋላ በጣም ደስተኛ ነኝ። በርቱልን።
ሌሎቹን በጣም እናመሰግናለን። ሁላችንም ከመቀመጫችን ተነስተን በክብር እንቀበላቸው።